በተከታይነት ዲጂታል መታወቂያን በመላው ሀገሪቱ ማዳረስ እንዲቻል ክልሎችና ከተማ መስተዳደሮች በቀጣይ አንድ ዓመት በእቅድ እንዲሰሩ የተሰጣቸውን ማሳሰቢያ የተመለከተውን ዝርዝር ጥንቅራችን ነው የምናገኘው። ይህ ማሳሰቢያ በዲጂታል ኢትዮጵያ 2025 ጉዞና የቀጣይ አቅጣጫዎችን በተመለከተ በተዘጋጀው መድረክ ላይ ተገኝተው የሰጡት የብሔራዊ ዲጂታል ትራንስፎርሜሽን ምክር ቤት ሰብሳቢ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ናቸው። በዚሁ ጊዜም የኢትዮጵያን የትራንስፎርሜሽን እቅድ ለማሳካት ያግዛሉ የተባሉ ሁለት አዳዲስ ስትራቴጂዎች መዘጋጀታቸውን ሰምተናል። ሀና አብደታ ተጨማሪ አላት።
በ2012 ዓ.ም ዲጂታል ኢትዮጵያ 2025 እቅድ ሲወጣ በሀገሪቱ የነበረው የኢንተርኔት ተጠቃሚ ቁጥር 17 ሚሊዮን የነበረ ሲሆን ይህ ቁጥር አሁን ላይ ወደ 44 ሚሊዮን መድረሱ ተነግሯል። የቴሌብር ተጠቃሚዎች ቁጥር 52 ሚሊዮን ደርሷል በተባለበት በዲጂታል ኢትዮጵያ 2025 ጉዞና የቀጣይ አቅጣጫዎችን በተመለከተ በተዘጋጀው መድረክ ላይ በ2 ዓመታት ውስጥ የዲጂታል መታወቂያ ተመዝጋቢዎች ቁጥር 11.5 ሚሊዮን መድረሱም ስኬታማ ተብለው ከተጠቀሱት ሂደቶች ውስጥ ተካቷል። ታዲያ ከዚህ ቁጥር ውስጥ 4.5 ሚሊዮን የሚሆኑት በአዲስ አበባ የተመዘገቡ ናቸው የተባለ ሲሆን በቀጣይ 2 ዓመታት የዲጂታል መታወቂያ ተመዝጋቢዎች ቁጥርን ወደ 90 ሚሊዮን ለማሳደግ የታሰበው እቅድ እንዲሳካ ክልሎችና ከተማ አስተዳደሮች በትኩረት እንዲሰሩ ማሳሰቢያ ተሰጥቷቸዋል።
ይህ ፕሮግራም በሀገራችን ኢኮኖሚያዊ ብልጽግናን ለማረጋገጥ ያለው አስተዋጽኦ የላቀ መሆኑን በመረዳት ከዚህም በተጨማሪ ለ security ወይም ለብሔራዊ ደህንነትም ትልቅ ፋይዳ ያለው በመሆኑ በክልሎችና በከተማ አስተዳደሮች የሚደረገውን ትግበራ ከፍተኛ አመራሩ መደገፍና መምራት እንደሚገባውና በቀጣይ አንድ ዓመት ውስጥ ሁሉም ክልሎች በተቻለ መጠን በውስጥ የሚገኝ ማንኛውንም ነዋሪ እንዲመዘገብ በእቅድ ደረጃ ይዞ እንዲሰራ ለማሳሰብ እወዳለሁ።
እስከ ያዝነው 2025 የፈረንጆቹ ዓመት ድረስ ተግባራዊ ለማድረግ የታቀደው የዲጂታል ኢትዮጵያ እቅድ የሚጠናቀቅ ቢሆንም ስራው ቀጣይነት ያለው በመሆኑ የዲጂታል ኢትዮጵያ 2030 እቅድ እየተዘጋጀ መሆኑን ተጠቁሟል። ይህን የዲጂታል ትራንስፎርሜሽን እቅድ ለመደገፍም በብሔራዊ ዲጂታል ትራንስፎርሜሽን ምክር ቤት ታይተው ይሁንታን ያገኙና በቀጣይ ለሚኒስትሮች ምክር ቤት ቀርበው ይጸድቃሉ ተብሎ የሚጠበቁ ዲጂታል የመንግስት ስትራቴጂና የኤሌክትሮኒክስ ንግድ ስትራቴጂ የተሰኙ ሁለት አዳዲስ ሰነዶች ስለመዘጋጀታቸው ተነግሯል።
የዲጂታል መንግስት ስትራቴጂ ዲጂታል ቴክኖሎጂዎችን በመጠቀም የመንግስት አገልግሎቶችን ማዘመንና የመንግስት አገልግሎት አሰጣጥን ማሻሻል ላይ ያተኩራል። ስትራቴጂው ይበልጥ ቀልጣፋ፣ ግልጽነት የተላበሰና ዜጋን ያማከለ ሕዝቡን በተሻለ መልኩ የሚያገለግል የመንግስት አሰራር ለመፍጠር ያለመ ነው። ይህም ከሲቪል ሰርቪስ ሪፎርማችን ጋር ተቀናጅቶ የሚተገበር ነው። የኤሌክትሮኒክስ ንግድ ስትራቴጂ ዓላማ ደግሞ ዲጂታል ቴክኖሎጂዎችን፣ ፈጠራ የታከለባቸው የንግድ ሞዴሎችንና አዳዲስ የገበያ አዝማሚያዎችን በመጠቀም ተወዳዳሪና የበለጸገ ሀገር የሀገር ውስጥና ዓለም አቀፍ የኤሌክትሮኒክስ ንግድ ገበያ በኢትዮጵያ መፍጠር ማስቻል ነው።
ታዲያ እነዚህ ስትራቴጂዎች እንዲሳኩና የኢትዮጵያ ዲጂታል ጉዞም አሁን ካለበት ደረጃ ከፍ እንዲል ትኩረት የሚፈልጉ ጉዳዮች መኖራቸውን የጠቆሙት የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር ትዕግስት ሀሚድ ከእነዚህም ውስጥ አንዱ የቴክኖሎጂ መሰረተ ልማትን ማሟላት እንደሆነ ገልጸዋል።
Infrastructure በሌለበት ስለ ዲጂታል ቴክኖሎጂ ማውራት ስለማይቻል foundation የሆነው ጉዳይ ላይ መስራት አለብን። ከቴሌኮም፣ ከ power ና መሰል መሰረተ ልማቶች ጋር እንደ base አስቀምጠናል። ሌላኛው enabling system የምንላቸው security፣ digital ID፣ national PKI የምንለው የ security ጉዳዮችን የምናሳልጥበትና የ digital payment አገልግሎት በ enabling system ሁለተኛውን layer ይዘዋል። ሶስተኛው የዲጂታል platform ኦች፣ በተለይ e-government፣ e-commerce እያልን የምንጠራቸው ሁሉም platform ኦች በየተቋማት የምትጠቀሟቸው መተግበሪያዎችን እዚህ ላይ ታሳቢ አድርገናል ማለት ነው። ሌላው የተቋማት የተናጠል ቅድም ሳነሳ የነበረው ጉዞ ሙሉ በሙሉ መቅረት አለበት። ይሄ በጣም energy የሚወስድና አድካሚ የሆነ አዝጋሚ የሆነ ጉዞን ነው የሚያስገባን። ስለዚህ ተቋማት ይሄን ወስደው በተናጠል መሄድን ሊያስቀሩ ይገባል የሚል ነው።
ይህ እንዳለ ሆኖ ግን ለ5 ሚሊዮን ኮደሮች ስልጠና በክልሎችም በከተማ መስተዳድሮችም እስካሁን 460 ሺህ ሰዎች ተመዝግበው ወደ 130 ሺህ የሚጠጉ የምስክር ወረቀታቸውን መውሰዳቸው ተነግሯል። ይሁንና አፈጻጸሙ ከሚጠበቀው አንጻር ዝቅተኛ በመሆኑ በቀጣይ 3 ወራት ውስጥ በሁሉም ክልሎች በዩኒቨርሲቲዎች፣ በቴክኒክና ሙያ ተቋማት፣ በሲቪል ሰርቪስ ተቋማት፣ በከተማ አካባቢ ባሉ ወጣቶች በአስገዳጅነት ጭምር እንዲወስዱ እንዲደረግ ለከተማ አስተዳደርና ለክልል አመራሮች አቅጣጫ ተሰጥቷል። የዲጂታል መታወቂያም እንዲሁ አመራሮቹ በየትምህርት ቤቱም ጭምር በሁሉም ክልሎች ምዝገባ እንዲካሄድ እንዲያስፈጽሙ እንዲሁም አዳዲሶቹ ስትራቴጂዎች ላይ ሀሳባቸውን ለኢኖቬሽንና ቴክኖሎጂ ሚኒስቴር እንዲልኩ የብሔራዊ ዲጂታል ትራንስፎርሜሽን ምክር ቤት አሳስቧል።